የሚል ሀሳብ ይዞ ጨጓራ ወጥቶ በጣም effective የምትፈልጉ እንደዛ መክሳት ኢትዮጵያውያን ለነገሩ የመክሳት ፕሮግራም ላይ ነን፣ እኔን ጨምረን ግልጽ ነው። አይናችን ጨፍነን visualize ከማድረግ ድረስ ማለት ነው። ስለዚህ weight loss ን የሚፈልግ ሰው ግን አንዳንድ ጊዜ ከባድም በሽታዎች ስለሚያመጣ chronic የሆኑ disease፣ ስለዚህ quit bad habit መጥፎ ልምድን ሱስን ማቆም እንድንችል ይረዳናል ማለት ነው። Okay, theory of mind ን እኔ theory of mind ን እንግዲህ እንደ imaginary ይሄ mind ነው ብንል ከአንጎል ጋር አናመሳስለውና ይሄ mind ነው ብንል mind የሰው ልጅ ልክ እንደተወለደ ይሄ እንዳለ የለም። እቺ ግን automatically የምትሰጠን ነች። Programming ማለት ነው። አስቀድሞ ፕሮግራም ሆነ የምትሰጠን ያቺ ምንድን ነች? Primitive mind ይባላል። Primitive mind የሰው ልጅ በህይወት እንዲቆይ የተሰጠን ነው። ከመወለዳችን በፊት programming ነው። ያ ምንድን ነው? አንደኛው fight ማድረግ እንድንችል ነው። ሁለተኛ flight ማድረግ እንድንችል። Fight ማድረግ ማለት የሆነ ነገር ሲመጣ መጋፈጥ እንድንችል፣ በህይወት እንድንቆይ። Like ውሻ ሊበላኝ የሚመጣ ከሆነ ዝም ብዬ አላየው አይደል? ህፃን ልጅም ቢሆን ማለት ነው አያየው። ስለዚህ ወይ fight ያደርጋል ወይ ምን ያደርጋል? Flight፣ እንሮጣለን፣ እናመልጣለን። እዚያ ውስጥ ደግሞ automatically አሁንም የተሰጠን ፍርሃት አለ፣ የተፈጥሮ ፍርሃት። ያ ፍርሃት ምንድን ነው? ስለዚህ ትክክል እውነተኛ ፍርሃት የሚባሉት ሁለት ናቸው። አንደኛው fear of height የከፍታን ፍርሃት ነው። ሁለተኛው ደግሞ fear of loud noise ወይም ደግሞ ከባድ ድምፅ፣ ድንገት ጓ የሚል ነገር እንትን ቢል በጣም ጨቅላ ህጻናት የአንድ ቀንም ቢሆን ምን ያደርጋል? ደነግ ምን ነፍስ አውቀሽ ነው አንቺ ደግሞ ስትደነግጪ። ነፍስ የማወቅና ያለማወቅ ጉዳይ አይደለም። እንድንኖር እንድንቆይ የተሰጠን ነው። ግልጽ ነው። ስለዚህ ከፍታንም እንደዚህ የአእምሯቸውን መስራቱ ህፃናት እንደተወለዱ ሆስፒታል ወዲያው የህፃናት ሐኪሞች የዞሩ check ሲያደርጉ አምስት ልጆች ስለወለድኩ በደንብ አያቸዋለሁ። ግልጽ ነው። ምን ያደርጋሉ? እጃቸው ላይ እንደዚህ አድርገው ለቀቅ ያደርጓቸው እና ድንግጥ ይላል። Okay አእምሮ ይሰራል ማለት ነው። ግልጽ ነው። እናንተም check አድርጉ። ስለዚህ የመጀመሪያው ይሄ primitive mind ተሰጠን። ሌላ ምንም ነገር የለውም ነበር። ከዛ ምን ይሆናል? እድሜ ከ8 እስከ 12 አካባቢ ድረስ critical mind ይፈጠራል። ይሄ imaginary line ነው። እሺ አእምሯችን ውስጥ ገብተን እንደዚህ አይነት መስመር አናገኝ። Critical mind ያ ምንድን ነው? እስከ እድሜ 8 ወይም 12 ድረስ እስክንደርስ positive እና negative association ኖች ይኖራል። አለቀ። የሰው ልጅ ፕሮግራም እንደሚሆነው በዛ ጊዜ ነው። ድመት እናያለን። ወላጆቻችን ድመት ሲዳብሱ እናያለን። ውሮ እያሏት ሲሰጧት ምግብ እናያለን። ድመት ማለት የፍቅር መግለጫ ትሆናለች። ድመት እናያለን። አሁንም ከወላጆቻችን አንዱ ክፍ ብሎ ሲያባርር እናያለን። ወይም ድመቷ የሆነ ሰው ስትቧጭር እናያለን። ከዛ ያ ሰው ሲያለቅስ እናያለን። ወይም ደግሞ ሲደነግጥ ሲፈራ እናያለን። ከዛ እኛም ጋር ፕሮግራም። ስለዚህ ይቺ picture ስትመጣ ምንድነች ማለት ነው? የሚሮጥበት የሆነ አስፈሪ ነገር ነው። ስለዚህ አልወድም ድመት እንላለን። ግልጽ ነው። ስለዚህ ከእንስሳትና ከእጽዋት ከሰው ጋር ብቻ አይደለም፣ የተለያዩ ድርጊቶችም ስሜቶችንም እንደዚሁ record እና positive እና negative association ኖች ይጠራቀሙ ይጠራቀሙ ይጠራቀሙና age 8 በኋላ አሁንም በህይወት እንድንቆይ በቃ እስከዛሬ ያጠራቀምከው data ይበቃል። ስለዚህ naturally ምን ይሆናል? Critical mind ይፈጠራል ማለት ነው። እቺ critical mind ትባላለች። ይሄ ደግሞ conscious mind ከእድሜ 12 በኋላ። ለዚህ ነው ይሄ ልጅ እየጎረመሰ ነው እምቢ ማለት ጀምሯል ማለት ባጠራቀመው እንትን critically አመዛዝነው እንትን አቀብለኝ ስትሉት አይ እንትን እየሰራው ነው አላቀብልም እንዴ ጭራሽ አልታዘዝም ማለት ጀመረ እንላለን። አልታዘዝም ልም ከዛ በፊት ያስገባ ነው የማ programming ነው? የኛው programming ነው። ስለዚህ እዚህ ጋር ያለው conscious mind 12% power አለው ለ change። Subconscious mind 88% power አለው ለ change። ስለዚህ critical mind ምንድን ነው የሚያደርገው? 50% ከ subconscious mind data ይወስዳል። ምንም ነገር ላይ ሲገጥመን ከ conscious mind 50% ይወስድና ይወስናል። ለምሳሌ እኔና እናንተ አሁን ይሄ known ያልኳቸው positive negative known ኖች አሉ። እነዚህ positive negative known ኖች ስለ ገንዘብ ምን አይነት known እንዳላችሁ በምንድን ነው የምታውቁት? Positive association ነው ያላችሁ subconscious mind ውስጥ ወይስ negative?
አሁን ፍላጎታችን እንዳትነግር፣ ፍላጎታችንማ በ conscious mind እናውቋለን። ግን ስለ ገንዘብ ያላችሁ association positive ነው ወይስ negative ነው? በምንድን ነው የምናውቀው? ቅድም መልሶልናል። የምናውቀው በተገለጠው። ሁሌ የገንዘብ ችግር አሁን ላይ ካለብኝ፣ ሁሌ ለገንዘብ እየሰራው የምፈልገውን ያክል ካላገኘው፣ ለገንዘብ opportunity እየፈለገው ካላገኘው ወዘተርፈ ምን ይሆናል? አንዳንድ ጊዜ ገንዘብ አልያዝ ያለኝ አይነት ነገር እኔ save ማድረግ የሁሉም common፣ ይሄ እኮ ብሔራዊ መዝሙራችን ነው። ገንዘብ save ማድረግ ስንት ሰው ነው እችላለሁ የሚለው? እጅግ በጣም ጥቂት ሰው አይደል? አብዛኛው ሰው ግን ገንዘብ save ማድረግ አልችልም፣ እኔ ምንም ብሞክርም አልሆነልኝም፣ እንደውም ገንዘቡን የሚያሳፍንም አለ። እንዳትሰጠኝ በቃ አስቀምጥልኝ አንተ ጋር ብሎ እሱ ያጠፋልኛል። በተለይ አረብ ሀገር ያሉ እህቶቻችን ብዙ ጊዜ እዚህ ቤተሰብ ጋር ያስቀምጣሉ። ሲመጡ ቢዝነስ ሊጀምሩ ሲመጡ ከ10 ዓመት በኋላ ይቅርታ ያጎት ልጅ ሊሆን ይችላል፣ ታላቅ ወንድም ወይም ታናሽ ወንድም፣ በቃ አጥፍቼዋለሁ ሰርቼ እከፍላለሁ። እስከ ዛሬ ሰርቶ በ10 ዓመት ያጠፋውን በ30 ዓመት ሊከፍል አይችልም። ማውራችሁ ምንድን ነው እዚህ ላይ subconscious ን ፕሮግራም ስናደርግ አስቀድሞ የገባ ፕሮግራም ስላለ አሁን መጀመሪያ እሱን መገንዘብ አለብን። ስለዚህ ስለ ገንዘብ ያላችሁ association positive ይመስላችኋል? Negative? ከተገለጠው ነገር አኳያ negative። ከተገለጠው ነገር አኳያ አሁን እየሰራችሁ እያገኛችሁ ካለው ነገር አኳያ negative ላይሆን ይችላል። ግልጽ ነው። ጥሩ ገቢ፣ ጥሩ inflow፣ abundance፣ ገንዘብ እጥረት የሌለበት ሰው ካለ እሱ ምንድን ነው positive association አለ። ግን እየሰራም እየለፋም የሚፈልገውን ያክል ማገኝ እጥረት ቢያገኝም ደግሞ የት እንደሚገባ የማያውቀው really ሁል ጊዜ ችግር ውስጥ ያለ ከሆነ ይህም የ subconscious programming። ስለዚህ ያንን programming መቀየር አለብኝ ማለት ነው። በተገለጠው ነው የምናውቀው፣ ግልጽ ነው። በተጨባጭ ማለት ነው እንጂ mind ላይ ተቀይሯል ስለዚህ አይነት አይደለም። በተጨባጭ ሲለወጥም በውጤት ነው የምታዩት። እንደዚሁ ችግሩ መኖሩ አሁን ባለው ውጤት ነው የምናየው ማለት ነው። ስለዚህ subconscious mind 88% ኃይል ስላለው ለምሳሌ አንድ ግብ ታስቀምጣላችሁ። በዚህ አመት እንዲህ ማሳካት እፈልጋለሁ፣ አዲስ ድርጅት መክፈት እፈልጋለሁ። ስለዚህ ድርጅት ከመክፈት ጋር negative association ካለው አንድ ሰው ድርጅት ብትከፍት ኪሳራ ነው ችግሩ፣ ገቢዎች እንትን ካሉ ተው ያችን ማሽን ተከልክ ማለት ቃሊቲ በሩ ላይ ገባ ማለት ነው ብሎ የሚያስብ ሰው አለ። ትዝ ይለኛል እኔ ንግድ ፈቃድ አውጥቼ መስራት እየሰራሁኝ ማለት ነው። እቺን እንትኗ cash register machine ገብቼ ሳስገባ ለ secretary ዎቹ ያልኳቸው ማለት ነው፣ ይኸውላችሁ ይህቺ ዕቃ እዚህ ቤት ከገባች ጊዜ ጀምሮ ቃሊቲ በር ላይ ቆሜያለሁ። የምታውቁትም ሰው ሲመጣ ደረሰኝ ቁረጡ፣ የማታውቁትም ሲመጣ ቁረጡ። አልሰራ ካለ ምንም እንዳይሸጥ፣ ግልጽ ነው። አልሰራ ካለ ምንም እንዳይሸጥ። ምክንያቱም ድሃ ከመሆንና ከመታሰር ይሄ ያብራራሁትን ነው ነገር በቃ እንደዛ ያክል። ስለዚህ አይታችሁታል ፊልም። ለዚህ ነው በተቻለ መጠን ህጋዊ ሆኖ ንግድ ፍቃድ የሌለው ነገር ነው መስራት የምፈልገው። ከኔ ጋር ናችሁ? በተቻለ መጠን programming ነው እሱ። ይሄን programming መቀየር አለብኝ የለብኝም? አለብኝ። ስለዚህ ይሄንን ያለኝን programming አሁን ድርጅት መክፈት ብዬ ስል conscious mind ፈልጓል አልፈለግም? 8% full 100% በቃ ውስጤ አምኖበታል እንላለን። አምኗልና ፈልጓል ይለያያል። አምኗልና ፈልጓል ይለያያል። እምነት ያለው የት ነው?
Subconscious.
እዚህ ነው። Subconscious mind ውስጥ። ፍላጎት ያለው የት ነው? እዚህ ነው። The power of your subconscious mind ን ብታነቡት በጣም በሚገርም ሁኔታ ይህንን relate አድርጎ ሁለቱ ቢስማሙ የሚለውን የመጽሐፍ ቅዱስ ቃል ይወስድና ሁለቱ ቢስማሙ፣ ሁለታችሁ ብትስማሙ የሰማይ አባታችሁ ያደርግላችሁ። That means ይሄኛውና ይሄኛው ተለያይቶ ውጤት ማምጣት የለም። ይሄኛው will power አለው፣ አደርገዋለሁ፣ ፈጽማለሁ፣ ሞክራለሁ፣ ችግር የለም ይሳካልኛል። ይሄ እምነት አይደለም። ጠንካራ ፍላጎት፣ ጠንካራ ፍላጎት ለስኬት መጀመሪያ አስፈላጊ። ፍላጎቱ ግን ወርዶ ምን መሆን አለበት? እምነት መሆን አለበት። ለምን? ሁል ጊዜ የሰው ልጅ motivation ያለው subconscious mind ውስጥ ባለው programming motivation። ስለዚህ internally motivated የምንሆነው በዚህ ነው እንጂ በዚህ አይደለም። ይሄኛው አንድ ሰሞን ስራ ያስጀምራል። መጽሐፍ ማንበብ ሞክሮ አቋርጦ የሚያውቅ ሰው አለ? አንባቢ ልሆን ብሎ ስፖርት ሞክሮ አቋርጦ የሚያውቅ ሰው አለ? ወዘተርፈ የተለያየ ነገር ጀምረን በዚህ እንፈልጋለን፣ ተግባር ውስጥ እንገባለን። አሸናፊው ማን ነው? Subconscious mind ውስጥ ያለው ፕሮግራም። ስለጀመርን እንቀጥላለን ማለት አይደለም። ስለዚህ እየጀመሩ ከማቋረጥ የሆነ ነገር እንደፈለጋችሁ በጣም ጥሩ ለዘላለም ልሰራው እፈልጋለሁ። መጀመሪያ ምንስ ፕሮግራም ዲሁ subconscious mind ወጥቶ መጽሐፍ ገዝቶ ሰብስቦ ቤት አስገብቶ ከዛ ቀውጢ ፈጥሮ አቧራ አስነስቶ ቤት ውስጥ ከወር በኋላ ሰብስቦ እነሱን በኪሎ ከመሸጥ እያነበቡ ለመቀጠል መጽሐፉን ከመግዛት ይልቅ ምኑን መግዛት ነው? Programming ኡን ማስገባት ነው። ወር ይፍጅ፣ 2 ወር ይፍጅ፣ 3 ወር ይፍጅ፣ ከዛ በኋላ እኮ ለዘላለም አለማንበብ እስከማልችል ድረስ ምን ሆናል? Motivated ይሆናል። ስለዚህ እዚህ ጋር ምን አለ? ቅድም ድርጅት መክፈት ፈለግ conscious mind ይላል። እዚህ ላይ ግን አይ ቅድም ያልኳቸው አለ፣ ከቫት ጋር ከምናምን ተያይዞ ፍርሃት አለኝ ከመክሰር ጋር ምናምን። ከዛ ምን ያደርገኛል? ይሄኛው conscious mind ቤት ሊያከራየኝ ይችላል። ልብ አድርጉ። ቤት ሊያከራየኝ ይችላል። በብድር ሊያፈላልግልኝ ይችላል። 12%። ይሄኛው ግን internally ምንድን ነው አናየውም። By the way motivated በሆነ ጊዜ በተለይ subconscious mind ምን እያለ እንደሆነ አናየውም። ግን መጨረሻ ላይ በአንድ አመት ውስጥ ምንድን ነው የምታገኙት? ተከፍቶም ተዘግቷል ነው የሚሆነው። ወይም ደግሞ ቤት ተከራይቷል። ከዛ በኋላ መልስልኝ አትመልስልኝ በቃ የሆነ ነገር ስለገጠመኝ ብሎ ክርክር ውስጥ ገብተናል። ጀምረን እየሰራን በሚገርም ሁኔታ በማናየው በ conscious mind በማናየው መልኩ ምን ሆነናል? Subconscious mind የራሱን powerful የሆነ energy emit ስለሚያደርግ ዘዴዎችን ፈጥሮ ምን አድርጓል? መልሶ ድርጅት አልባ ያደርገናል። ስንት ነገር ጀምረን ወደኋላ ሄደናል። እኔና እናንተ እየሰራንለት እኮ ነው። ከዛስ አልገባ ሲለን አይ የሰው ነገር አበሻ ግን ምቀኛ ነው ይላል። እንዴ የትኛው subconscious mind ነው ፈረንጅ፣ የትኛው ነው አበሻ? Subconscious mind subconscious mind አለ። አበሻው ማን ነኝ? እኔ ነኝ። ይሄ አበሻ ብዬ የሰጠሁት ስም አለ አይደል? እኔ ነኝ። እኔ የሰጠሁት ስም ነው። ለክፋት ሰጥቼው ነው እንጂ እኔ ፕሮግራም ባደርገው ስኬታማ መሆን አልችልም? እችላለሁ ለምፈልገው ነገር። ስለዚህ theory of mind ምን ይላል? ለውጥ ለማምጣት ስትፈልግ 5% okay እንትን ማድረግ እንፈልጋለን፣ እዚህ ጋር ይመጣል። ይሄ critical mind ያመዛዝናል አይደል? እንክፈት አንክፈት። Subconscious mind ጋር ሲል risk ኦች ቅድም ያልኳችሁ እንዳለ negatively associate ያደረገውን ነገር እንዳለ ያወጣልናል። አይቻልም፣ አይሆንም፣ ይቅርብ፣ መክሰር አለ ምናምን፣ ይህን ገንዘብ ከምታጣው ብታስቀምጠው ይሻላል ምናምን አለ አይደል? እነዚህን ነገሮች ሲያስቀምጥልን ሳንሰራው ተግባር እንኳን ብንጀምር እምቢ ብለን ብንጀምር መልሰን እዛው ጋር ነው የምንሆነው። ሌሎችን ነገሮች ትዳር በሉት እንደዚሁ ነው። ግልጽ ነው። ስኬት በሉት እንደዚሁ ነው። የተለያዩ ልንጀምር ትምህርት በሉት ትምህርት ስንት ጀምረን የምናቋርጠው ለምንድን ነው? በዚሁ መንገድ ነው። ስለዚህ ወደምንፈልገው ህይወት ለመሄድ ፕሮግራም ማድረግ ያለብን እዚህ እንዴት ፕሮግራም ላ critical mind አንዴ ከተዘጋ በኋላ subconscious mind data እስከ 8 ዓመት እስከ 12 ዓመት የገባውን ይዞ በዛ መሰረት ከሆነ የሚያስኖረን እንዴት እዚህ ውስጥ ልግባ ነው። የሰው ልጅ በቀን ሁለት ጊዜ naturally ፈጣሪው እድል ሰጥቶታል። Subconscious mind ኡ ምን የሚያደርግበት ፕሮግራም የሚያደርግበት that means critical mind ምን የሚሆንበት open የሚሆንበት። Critical mind ልብ አድርጎ ለምሳሌ እኔ ፍቅር ነኝ ብሎ የማያውቅ ሰው በቀደም ሲዲ ቀረጻው ላይ ነበራችሁ እንትና በጣም እየቸገራት ነበረ። የሚታይ ፈተና እኔ ፍቅር ነኝ ለማለት የከበደው እንደ subconscious mind ውስጥ እስካሁን ካለች መረጃ እስካሁን ከምንሰማው ሰው ፊት አይባልም። እኔ ፍቅር ነኝ እንዴት ይባላል? ፍቅርማ እግዚአብሔር ነው። እንደዚህ አድርጎ ራስን መቆለል አሉ ብቻ programming ኦች። ስለዚህ ያንን programming ይዞ አዲስ ነገር ለማለት ስንሞክር ምን ይሆናል? ወደኋላ ነው የሚጎትትን። Critical mind አይባልም፣ አይሆንም፣ አይቻልም ነው የሚያስቀምጥልን ካለው ምን አኳያ ፕሮግራም አኳያ ማለት ነው።
Data.
ስለዚህ critical mind አይከፍትም። በቀን ውስጥ ግን ሁለት ጊዜ ብቻ አይደለም እነግራችኋለሁ፣ ሌሎችም አሉ። Naturally ሁለት ጊዜ ከዛ በላይ critical mind open ይሆናል። ምን ማለት ነው? Subconscious mind ን ቀጥታ access የምናደርግበት critical mind አይ አይቻልም፣ ይህን data አላስገባም አይልም፣ እንደ ዘበኛ ማለት ነው። ፍቅር አንኳኩቶ ልግባ ሲል እስቲ ቆይ አንድ ጊዜ ልጠይቅልህ። ግልጽ ነው። ዘበኛ ከሆነ በሩን ይከፍታል። ፍቅር፣ ሰላም ምናምን ተደርድረዋል። ማናችሁ እናንተ? ፍቅር፣ ሰላም፣ ትዕግስት ምናምን ነን። እሺ አንዴ ጠብቁ፣ ዘግቶ ይገባል። Data ይፈልጋል እና ፍቅር ገብቷል፣ ማን ነው መጥቷል። እና ሊግቡ ይሄ ጦርነት እያለ ግልጽ ነው። እዛ ጋር የትኛው ፍቅር ቦታ የለም እኮ እዚህ ጭቅጭቅ ነው፣ እዚህ ጦርነት ነው፣ እዛ ጋር ብሔርተኝነት ነው፣ እዚህ ጋር ጥላቻ ነው፣ እዚህ ጋር ምናምን። ስለዚህ ኧረ የለም በለው ይመለሳል። የለም ቦታ፣ ሌላ ቦታ ፈልጉ። እንደዚህ ነው literally የሚሰራው ማለት ነው። ስለዚህ ለለውጥ ምንም መልካም ነገር ቢመጣ ተመሳሳይ ነገር ካልመጣ ወደኛ ሊገባ ከሌለ programming ከሌለን ወደኛ ሊገባ አይችልም። ስለዚህ critical mind ዘበኛው open የሚሆነው ማታ ስንተኛ ጭንቅላታችን alpha state ላይ ሲሆን፣ ስንተኛ ማለት ልንተኛ በለሆሳስ የምንሆንባት የሆነች ደቂቃ አለች። 5 10፣ 15፣ 30 ደቂቃ depends። አንዳንድ ሰው ወዲያው እንቅልፍ የሚወስደው አለ አይደል? በጣም የሚገርማችሁ ሰብሊ እያወራን የሆነ ነገር ጠይቀኛለች፣ እመልሳለሁ። ከዛ በኋላ እኔ አወራታለሁ። ከዛ ጠይቃኝ መልስ አጭር ሰጥቻት የሚል ሰማ እንዴ እንደዚህ ጥፍ ብሎ እንዳይሄድ ይባላል። እንደዛ አይነት ሰው ቶሎ አለ። ግልጽ ነው። Actively እያወራ ወዲያው alpha state ቷን ለአጭር ጊዜ ብቻ ያለው ሰው አለ። አንዳንድ ሰው ደግሞ እያለ እንደኔ ማለት ነው። ከዛም እያለ የሚቀጥላል አይደል? እንደሱ አይነት እስከ 30 ደቂቃ ድረስ ይሄዳል። ያቺ ሰዓት alpha state ላይ በምንሆንበት ሰዓት፣ which is cycle per second፣ የጭንቅላታችን vibration cycle per second ኡ የሚለካ ነገር ነው የማወራችሁ። By the way እንደውም ቀላል device ኦች አሉ፣ 200 300 ዶላር የሚሸጡ device ኦች አሉ። አንድ ገዝቼ አስመጥቻለሁ። ስለዚህ mind ኣችሁ ላይ አድርጋችሁ እንትኑን እዛ state ላይ መግባታችሁን check የምታደርጉበት ማለት ነው። እና እዛ state ላይ በምትሆኑ ጊዜ critical mind ከበር ላይ ዞር ይላል። በሩ ምንድን ነው? ክፍት ነው። ስለዚህ የምትፈልጉትን ምን ማድረግ ትችላላችሁ? ማስገባት ትችላላችሁ። እነ ፍቅር ገብቶ check አያደርግም። ግልጽ ነው። በሩ ክፍት ነው። ቶሎ ቶሎ ማስገባት። ችግሩ እኔና እናንተ ስንተኛ የምናስበው የመከራ ብዛት፣ የችግር ብዛት፣ የጭንቀት ብዛት ስንተኛ በብዛት guess what, every day ምን እያደረጋችሁ ነው? ምን እያደረግን ነው? በዛ open በሆነበት ሰዓት ሌላ ጭራሽ መከራዎች ደጅ የነበሩ ውስጥ እኮ ፈግፈግ እንደ እስር ቤት ሞልቷል። ግን ምን እያደረግን ነው? ሌላም ከላይ ጭምር እንደዚህ አየሩ ላይ ጭምር እናስገባለን ቦታ አለብን። ስለ አንድ እሱ። ሁለተኛ ጠዋት ስንነቃ በለሆሳስ ሲሆንባት አይታችኋል። ብዙም active አንሆንም። ግልጽ ነው። Response ኣችን እንትን አይሆንም። 5 ደቂቃ፣ 3 ደቂቃ፣ 2 ደቂቃ ሊሆን ይችላል፣ እስከ 10 ደቂቃ፣ አንዳንዱ ጋር እስከ 30 ደቂቃ አልጋ ላይ ሆነን ሊሆን ይችላል። አንዳንዱ ፍንጥር ብሎ የሚነሳል አይደል? እያሻሻችሁ ምናምን እንደዚህ እያላችሁ ሄዳችሁ የምትታጠቡ አላችሁ አይደል? የኔ ቢጤው ደግሞ ቁጭ ብሎ አልጋውን enjoy እያደረገ ቆይ እንጂ ልንቃበት፣ ይሄ የመንቃት የሚባል process ውስጥ ደግሞ ያለ anyway፣ ብቻ ከነቃን በኋላ መስማት ከቻለን በኋላ ከለሆሳስ ትንሽ ወጣ ብለን ያለችው ሰዓት ላይ ልብ ካላችሁ በተለይ ጠዋት ጠዋት ብዙ testimony ዎች አሏችሁ። ጠዋት አንድ ሰው መጥፎ ነገር ተናግሯችሁ ቀኑን ሙሉ በጣም ደስ የማይል ስሜት ውስጥ ትሆናላችሁ። ጠዋት ድንገት ስትነሱ አንዱ ዘፈን ከፍቶ የሆነ ዘፈን ትሰማላችሁ። ቀኑን ሙሉ ይሄዳችሁ ንንንንን እያላችሁ ያንን ዘፈን ምንድን ይሄ ዘፈን ዛሬ አልወጣ ነው እንዴት ይውጣ ገብቷል። ዘበኛው ሳይኖር ገብቷል። ዘበኛው በኋላ በር እየጠበቀ አያስወጣም። ግልጽ ነው። ከውስጥ ራሱ ወደ ውጭ መውጣት አይቻ የገቡ programming ኦች የት ይቀራሉ? እዛው ይቀራሉ። የዛን ተቃራኒ ውስጥ ያለውን ፕሮግራም ሌላ ምን እስክናደርግ ድረስ ለውጥ ከባድ የሆነው ከራስ ጋር በምንሰራው ስራ ነው እንጂ ውጭ ወጥተን በምንታገለው አይደለም። ስለዚህ ራሳችንን ለመለወጥ 5 ደቂቃ ብቻችን mental bank እየተጠቀምን ፕሮግራም ማድረግ እንችላለን። ሌላው alpha state ውስጥ የሚያስገባ መጽሐፍ ከ5 ደቂቃ በላይ ማንበብ ምን ውስጥ ይከታል? Alpha state ውስጥ ይከታል። ፊልም ቁጭ ብሎ 5 ደቂቃ እና ከዛ በላይ ማየት ምን state ውስጥ ይከታል? Alpha state ውስጥ ይከታል። በጣም እንድታዩት ነው የምፈልገው። Social media ፌስቡክ በሉት ሌላውም ላይ ገብቶ ከ5 ደቂቃ በላይ ስትቆዩ ምን ይሆናል? አንድ ነገር ላይ እያተኮራችሁ ስትመጡ mind ኣችሁ calm settle ያደርጋል። ለዚህ ነው በ social media ብዙ ጊዜ የሚያበሳጭ ነገር ካያችሁ ተከትሏችሁ ይሄዳል። እውነት አስብ። አብዛኛው motivation ኣችን አሁን social media ላይ ባለው ነው። ለምን every day ብዙ alpha state ውስጥ እንገባለን። 5 minutes and above እያየ ነው ማለት ነው። ማነው ቴሌቪዥን ማየት፣ ሬዲዮ ማዳመጥ፣ አንድ ነገር ላይ 5 minutes and above ማተኮር alpha state ውስጥ ይከተናል። ግልጽ ነው አይደል? ያ ደግሞ programming ነው። ስብሰባ ላይ ቁጭ ማለት አሁን training ላይ ከመጀመሪያዎቹ 5 ደቂቃዎች በኋላ ምን ውስጥ ገብታችኋል? Alpha state። በቆየ ቁጥር በተለይ ለምሳሌ እንቅልፍ እንቅልፍ ላይ ምናምን ትላላችሁ አይደል? ያኔ ነው ማስገባት። ተጠንቀቁ። ስልጠና የምትሄዱባቸውን ቦታዎች ይሄንን ይጨምራል። ከኔ ጋር ናችሁ? ይሄኛውን ይጨምራል። ተጠንቀቁ። የሚነገሩት ለምሳሌ አሁን ባላችሁበት state ተነስቼ ለምሳሌ በህይወታችን ያለብን ችግር ብዬ ችግር ባብራራ ምሳሌ ስለሆነ አይገባም ምናምን የሚባል ነገር የለም። ቃሉ ምን ይሆናል? ይገባል። በዛ ሰዓት ግን በተለይ የተወሰነ ከተናገራችሁ በኋላ ወይ ማነው ካዳመጣችሁ በኋላ motivational ነገሮች ወይም ደግሞ ትችያለሽ አንቺ ለምንድን ነው የማትችይው? እስቲ ንገሪኝ። ትችያለሽ፣ ሁሉን ነገር ማለት ከዛሬ ድረስ በአግባቡ ስላልሰራሽ ነው አሁን ከምትሰሪው ጋር መለወጥ ትችያለሽ። እስካሁን ድረስ በአግባቡ ስላላሰብሽ ነው አሁን ከምታስቢው ፍላጎት ጋር ማሳካት ትችያለሽ። ይሄስ ምንድነው? Programming። ለምን እንትን critical mind ምን ሆናል? ተዳክሟል። በሩ ክፍት ነው። ስለዚህ ክርክር የመጀመሪያው 5 ደቂቃ ላይ ግን ስታዳምጡ አይታችኋል። የሆነ ነገር ሲነገር እቺ እንኳን ሊሆንም ይችላል፣ እዛ ከወሰድኩት ስልጠና ጋር ይሄኛው እንኳን እንትን አይደል፣ የሆነ active ነበረ mind ኣችሁ። በኋላ ግን በጨረሰ ምናምን እያላችሁ ዝም ብሎ ምንድን ነው የሚሆነው? Subconscious critical mind ለቋል ነው። ስለዚህ alpha state ላይ ሌላው alpha state ውስጥ የሚያስገባን አልኮል፣ መጠጥ ጎሽ ብላችሁ ታዲያ እየሄድን እዛ እንዳንገናኝ። Anyway በምትጠጡበት ሰዓት ከጠጣችሁ በዛ ሰዓት inspire የሚያደርጉ ነገር ብታዳምጡ ጥሩ ነው። ከኔ ጋር ናችሁ? Inspire የሚያደርግ ነገር። ለዚህ ነው የጠጣ እኔ ስጠጣ የማደርገውን አላውቀውም። ያውቀዋል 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 ያውቀዋል። አላውቀውም አይደለም ግን ምን ይሆናል? Auto pilot ስለምንሆን ነው። በዛ ሰዓት የምንሰማቸው ነገሮች በብዛት productive አይመስሉኝም። Productive ነገር ሆን ብላችሁ መርጣችሁ ስሙ። ይሄ የራስን protect የማድረጊያ ነው። በዛ ሰዓት እንደ ህፃን ነን ማለት ህፃናት ክፍት ናቸው አይደል? አዋቂ እንኳን no ይሄን አልቀበልም ምናምን ማመዛዘን የማንችልበት ሰዓት ይሆናል። ያ ማለት ግን internal motivation ኣችንን ነው የምንኖረው። Guess what በመጠጥ ኃይል ተገፋፍቼ ነው ልጅቷን የደፈርኳት የሚባል internally motivated ነበርክ ነው ድሮ። ግልጽ ነው። The only thing ምንድን ነው? Critical mind ን ማለፍ አልቻለም ነበር። ከውስጥ ግን እድሉን የሚጠብቅ ምንድን ነበር? እድሉን የሚጠብቅ desire motivation ነበር ነው። ስለዚህ ሁል ጊዜ internally ለበጎ ነገሮች motivated እንድንሆን ready መሆን አለብን። የዛን ለማድረግ ደግሞ programming ኣችንን መስራት አለብን። ሰው programming ላይ ከሰነፈ ምንም ወጥቶ የሚሰራው ነገር የሚፈልገውን ሊሆን አይችልም። ደስ አይልም ግን ራስን ፕሮግራም አድርጎ 100% መለወጥ፣ 100% መለወጥ ይቻላል። Okay ግልጽ ነው ይሄ theory of mind። Okay እቺ ነገር እኛት knowns subconscious mind ውስጥ ያሉ positive ም known ነው፣ negative ም ምንድን ነው?
No.
Known ነው። ምናልባት እኔ አንዲት ልጅ ነበረች ጎረቤት ከኛ ጋር ያደገች፣ ምን ትላለች? እኔ ቀይ ሰው ሳይ ሌባ ይመስለኛል። እና dream ዋ ባሏ ራሱ ምን እንዲሆን አትፈልግም። ቀይ ለምን ሌባ ነው። እንዴት ፕሮግራም እንደሆነች እንግዲህ you can imagine። ስለዚህ በአመላችሁ በጣም intensively ነው ትፈራለች። ቀይ ሰው ስታይ የሆነ ኪሷ ሁሉ የሚገባ እስኪመስላት ድረስ ግልጽ ነው። ስለዚህ በአጠገቧ ራሱ ቀይ ሰው ማለት እስከማይችል ድረስ ነው። ስለዚህ knowns represent emotional pleasure to the subconscious mind። አሁን መጽሐፍ አለማንበብ የሚባል known subconscious mind ኣችን ውስጥ ካለ ለ subconscious mind ኣችን አለማንበብ ምንድን ነው? Emotional pleasure ነው። የስሜት ደስታን ይሰጣል። ለዚህ ነው ብዙ ጊዜ መጽሐፍ ማንበብ የሚጀምር ሰው ስንጀምር ወዲያው ሰው ከቀኑ 6 ሰዓት ላይ እንቅልፍ ይመጣል። ምንም ሰዓት ላይ አንብቡ እንቅልፍ እንቅልፍ ይላል። እውነት አሰብ ለምን ለ subconscious mind ምን አይደለም pain ነው pleasure አለ። ስለዚህ negative association positive association emotional pleasure ነው። ለምሳሌ የምትበሳጩበት ነገር አለ፣ ግን መበሳጨት የማትፈልጉት ግልጽ ነው። ለምንድን ነው በዚህ ነገር እናደዳለሁ ግን መናደድ አልፈልግም የምትሉት ነገር ካለ ለ subconscious mind ያ ንዴት ምንድን ነው? Emotional pleasure ነው፣ የስሜት ደስታው ነው። Consciously ነው ግን እኮ ተበሳጨው ምናምን የምንለው እንጂ subconscious mind ያንን ምን እያደረገ ነው የሚያመጣው? ወደኛ እየፈለገ ነው የሚያመጣው። ስለዚህ ከመናደድ ለመውጣት የፈለገ ይህንን association መቀየር አለብን። ከ subconscious mind ጋር ያለውን መናደድ ከደስታ ጋር ስላያያዘው ይህን association ለይቶ ከመናደድ ጋር ምን ማያያዝ እንችላለን? Pain ን ማያያዝ፣ አዲስ ፕሮግራም ማስገባት እንችላለን ማለት ነው። ሌላው unknowns represent emotional pain of the subconscious mind። ለዚህ ነው አዲስ ነገር ስታስቡ በ conscious mind መለወጥ፣ ማደግ፣ በገንዘብ ከፍ ማለት፣ ትዳር መጀመር፣ ልጅ መውለድ። ሰው እኮ ተጋብቶ ልጅ ለመውለድ እየፈሩ የሚኖሩ ሰዎች አሉ። ግልጽ ነው። መውለድ ፈልገው ግን ቆይ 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 ቆይ፣ ዋናው ሰበባቸው ገንዘብ ነው። ገንዘብ by the way 1,000 የሚያገኙ ከነበሩ 5,000 ሲያገኙ ቆይ ዳይፐር ጨምሯል። መቼም የአብዛኛው ሰው ሰበብ ዳይፐር።
እንዴት የሰው ልጅ mind ኡን ተጠቅሞ still diaper ላይ እንዴት እያሰበ ይኖራል? ለምን 1,000 ብር አይገባም? 10,000 ብር ለምን አይገባም? እንዴት ዳይፐር እያሰበ ይኖራል? እንደዛ ካሰበ እዛው ሰፈር ቆየን ማለት ነው አይደለ? ከዛ እኮ መውጣት አለብን። አስተሳሰባችንን ልኩን እኮ ነው የምታዩት። አሁን የ emotional pleasure እንዲሆን ማድረግ አለብን። መጀመሪያ ግቦቻችን ምን መሆን አለባቸው? የ subconscious mind ደስታ መሆን አለባቸው። ፍላጎትና ደስታን አሁንም በደንብ ለይታችሁ እንድታዩ። Conscious mind እኮ ይፈልጋል እንዳልኳችሁ ማግባት፣ መውለድ፣ ድርጅቶችን መክፈት፣ መስፋፋት፣ መጎብኘት፣ ብዙ ከሀገር ሀገር መጎብኘት እንፈልጋለን አንፈልግም? ብዙዎቻችን ግን ገንዘብም እያለው still ያልጎበኘ ብዙ ሰው አለ። ለምን? ሰው ገንዘብ ስላለው አይጎበኝም። ግን ስለ መጎብኘት ምን ስላለው pleasure ን በ subconscious mind ልብ አድርጉ፣ በተደበቀው አእምሯችን ውስጥ በተደበቀው አእምሮ ውስጥ መግባቱን በምን እንወቅ? ሲገለጥ። እስከዛሬ ካልተገለጠ ገንዘብ ስላለን አይደለም የምናደርገው፣ ገንዘብ ስላጣንም አይደለም ሳናደርግ የምንቀረው። ልብ አድርጉ። ብዙ ጊዜ ገንዘብ ያደርጋል ብለን ያሰብናቸውን ነገሮች subconscious mind እንደ pleasure እስኪቀበላቸው ድረስ አይሆንም። ይሄ mental bank ምን ይሰጣቸዋል ማለት ነው? ከ subconscious mind ውጭ የሆኑትን በ conscious mind የምንፈልጋቸውን ለጊዜው unknown የሆኑትን ለ subconscious mind ኣችን which is emotional pain ኡ ናቸው። ከ pain ሁል ጊዜ ይርቃል subconscious mind፣ ወደ pleasure ስ ወደ pleasure ይሄዳል። ስለዚህ subconscious mind ውስጥ ማስገባት ኃላፊነት ነው አይደለም? ኃላፊነት ነው። የገንዘብ መትረፍረፍን subconscious mind ውስጥ ማስገባት ኃላፊነት ነው። ኢትዮጵያ ቁጥር አንድ ሀገር መሆኗን subconscious mind ውስጥ ማስገባት ኃላፊነት ነው። By the way ኢትዮጵያ ቁጥር አንድ ሀገር የምትሆነው በእኛ እንደው የእንትን መለኪያ ቢኖር የእምነት መለኪያ ግልጽ ነው። ኢትዮጵያ ቁጥር አንድ የሚለው እዚህ ተለክቶ negative 10 እዚህ ውስጥ አስገብተን ስንት ይሆን? እንደው positive 10 ይሆናል። Positive 10 እንደዚህ እያደረግን ብናደርግ 100 የሞላ ኢትዮጵያዊ አንድም ስለጠፋ አትሆንም ይሆናል። እንደዚሁ 100 የሞላ ኢትዮጵያ በ2012 ድረስ አንድ 30 ቢሆኑ ከዛ አንድ 50 ቢሆኑ እያለ ጥቂት ሰው እንዲያምን ነው የሚያስፈልገው። By the way 0.01% of society ው ካመነ ይሆናል። እግር ኳስ አይገርማችሁም? እግር ኳስ አንድ ጊዜ ሌስተር ሲቲ የሚባል ከምንም መጥቶ ቀጥታ ምን ሆነ? አሸነፈ። በሚቀጥለው ዓመትስ የእግር ኳስ ክለብ ይሁን የቅርጫት ኳስ ይሁን እስከማይታይ ድረስ ሆነ። ለምን? ከየት መጣ? ያ የ group belief ከኔ ጋር ናችሁ። የ group belief የደጋፊው፣ የተጫዋቾቹ፣ የአሰልጣኞቹ፣ የ owner ኦቹ belief system እንችላለን ለሲሆን ኢትዮጵያ 30 ዓመት እግር ኳስ ማነው አፍሪካ ዋንጫ ውስጥ ሳትገባ ማን ነበር አሰልጣኝ? ሰውነት ምርጥ mind ያለው ሰው ገና ሰው ያልተገነዘበ ሰውነት ቢሻው ሲያሰለጥን አሉ ትችላላችሁ ነው የሚላቸው ሲነግሩኝ ማለት ነው። ለእግር ኳስ የቀረ ትችላላችሁ እንትን ነው የሆነ ቆራጥ ነገር አታዩም በሱ ድምፅ ውስጥ ትችላላችሁ። ወስዶ አስገባን። አንድ ጊዜ ሲሸነፍ ባሬቶ ነው ጉሪቶ የሚባል የሆነ ሰው እያመጡ 25,000 ዶላር ይሁን ምናምን የሚከፈለው ገሷል። አንድ ጨዋታ አላሸነፈም። ነጭ አይደለም blue black ሰው ብናስመጣ እምነታችን ካልተቀየረ ድረስ ማሸነፍ አንችልም። እና አሁንም ደግሞ ከጋና ጋር ጨዋታ ነበርና እኔም ጋዜጣ መግለጫ ሲሰጡ እዛው ውጤቱን ታዩታላችሁ በአሰልጣኙ እምነት ውስጥ ግልጽ ነው። የፈራ አሰልጣኝ ንግግሩ ምን ይሆናል? የእነሱ አቋም ምንም እንኳን ጥሩ ቢሆንም ብሎ ይጀምራል። ማንን ወክለህ ነው የምታወራው? Okay እምነቱን መደበቅ አይችልም። ከኔ ጋር ናቸው። ድሮማ ጭራሽ ብዙ ጎል ሳይቆጠርብን ለመሸነፍ ተዘጋጅተናልን ሰምቻለሁ። እውነት ይኸው ኳስ ተጫዋች ስለ እነ ግብፅንማ እስካሁን ድሮ እንግዲህ 8 ዓመት እና 12 ዓመት በታች ስለሆነ ያየሁት ጥላቻ አለብኝ እስካሁን። አምስትን ለምን ይገባብናል? ዝም ብሎ እየሄዱ ማግባት። Okay አሁን ስለ ሀገርም ስለ ሌላውም ስናስብ የእያንዳንዳችን ምን አለው contribution። ተውተው ራስህን አድን ወይም በዝንጀሮኛ መጀመሪያ መቀመጫዬን አለች። እኔ ዝንጀሮ በጣም ነው የምወዳት። Priority የገባት እንስሳ ነች። ብዙዎቻችን የማንን ነው የምንነቅለው? የጎረቤት ሀገር ሁሉ ነው የራሱን። ስለዚህ መጀመሪያ የማንን እናስተካክል? የራሳችን subconscious mind ፕሮግራም አደርጋለሁ።
ዛሬ ባስቸገረኝ ጉዳይ ላይ ለውጥ አመጣለሁ። አዎ ለሀገር ልስራ፣ ይኸው 5 ደቂቃ፣ ለጎረቤት ልስራ 5 ደቂቃ፣ ለቤተሰብ ልስራ 5 ደቂቃ። አንድ 5 ደቂቃ ነው የሚበቃው። ጎረቤት ሲሆን አምስት አምስት ተጨማምሮ 30 አይሆንም። አንድ 5 ደቂቃ ሁሉን ይሰራል። መጀመሪያ ግን priority የምትሰጡት ነገር ላይ ስሩ ነው። ስለዚህ ምንም አይነት ግብ ይኖራችሁ፣ ዛሬ dream board ያላችሁ ሰዎች፣ dream board ያላችሁ ሰዎች በጣም ጥሩ። ስለዚህ next week dream board የሚል ስልጠና መውሰድ አለብን። እጅግ በጣም አስፈላጊ ነው። Dream board እንወስዳለን አለ። Dream board ኣችሁን ስታስቀምጡ እዚያ ላይ ፍላጎቶቻችሁ አሉ። እውነት አስብ ይህን እሻለሁ conscious mind። ይህን dream board ወደ subconscious ማስገባት ያስፈልጋል አያስፈልግም? አንደኛው ምክንያት መኝታ ቤት ላይ የሚታይ ቦታ የምንለጥፍበት ምክንያት በተለይ እንዲህ ከሆነ የምተኛው አልጋው እዚህ ጋር ከሆነ በዚህ ጋር አድርጉት የሚባለው የመጨረሻዎቹን 30 ደቂቃ አይኔ በተገለጠበት ጊዜ አስቤ ሳላስብም ስለማይሆን መቼም አይኔን ገልጬ እሷን ሳይ ከዚህ ጋም ብርሃን መጥቶ ወደ ጭንቅላቴ ይገባል። እውነት አሰብ ከዚህ ጋም እንደዚሁ ትኩረቴ ማን ጋር ነው? እሷ ጋር ነው። Conscious mind ትኩረቴ። Subconscious ግን ሁሉን ያያል። ሁሉን ያያል ማለት ቢያንስ በአይን ስፋት ልክ ያለውን እንዳለ ያያል። እዚህ ውስጥ ያለው ሁሉ ወደ mind ኤ ይገባል። ስላላተኮረ አናስገባውም ምናምን የሚባል ነገር የለም። ምን ይሆናል? እየተደጋገመ ፕሮግራም በተለይ alpha state ላይ ባላችሁበት ጊዜ የምታዩት፣ የምትሰሙት፣ የምታስቡት፣ የምታሸቱት፣ የምትቀምሱትን ነገር ተጠንቀቁ። ኃላፊነት ነው። ግልጽ ነው። Programmed የምንሆንበት ሰዓት ነው። እነዚህን ሰዓቶች ላይ የተጠነቀቀ ሰው ሌላው ላይ ቢዝረከረክ።